ተፈጥሮ በሴት ልጅ ላይ ስትጨክን ምን ትሰጣለች? Endometriosis ን ትሰጣለች። Endometriosis ማለት የማህፀን የአካል ክፍል ከማህፀን ውጪ መገኘት ማለት ነው። ይህም ደግሞ የተለመዱ ቦታዎች የት ናቸው? እንቁልጤ ወይም ovary ውስጥ፣ fallopian tube ወይም የማህፀን ቱቦ ውስጥ፣ እንዲሁም ደግሞ በማህፀንና በትልቁ አንጀት መካከል ባለው ክፍት ቦታ ስራስሮች፣ ማህፀንን፣ የትልቁ አንጀትን፣ ፊኛን በሚይዙ ስራስሮች ውስጥ መሀል ክፍት ቦታ ላይ ሊገኝ ይችላል። የተለመደው ያው ዳሌ ውስጥ ነው። ከዳሌ ውጪ ሆድ ዕቃ ውስጥ ደግሞ peritoneum ወይም ደግሞ የተለያዩ የሆድ ዕቃ ውስጥ ያሉትን አንጀት፣ ጉበት፣ ኩላሊትን ከተለያዩ ነገሮች የሚጠብቀው እንደ ብርድ ልብስ የሚያለብሳቸው አለ፣ peritoneum የሚባል፣ እሱ ውስጥ ሊፈጠር ይችላል ማለት ነው። እንግዲህ endometriosis ወይም የማህፀን አካል ክፍል ከማህፀን ውጪ መገኘት ብዙ ቦታዎች ላይ፣ ብዙ የአካል ክፍሎች ላይ ሊከሰት ይችላል። ነገር ግን spleen ወይም ደግሞ ቆሽት ላይ የተለመደ አይደለም። ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዶክተር ሳራ ዮሐንስ ነኝ፣ family doctor። ለዚህ YouTube channel አዲስ ከሆናችሁ ከታች subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ዛሬ የምናወራው ስለ endometriosis ነው ማለት ነው። እንግዲህ ለሴቶች እጅግ በጣም እልህ አስጨራሽ የሆነ ህመም ነው። ምክንያቱም በግልጽ አይታወቅም። እንግዲህ ዋና ዋና ምልክቶቹ ምንድን ናቸው? በምን ምርመራ ይታወቃል የሚለው እና ደግሞ የተለያዩ መዘዞች አሉት። Endometriosis ካልታከመ፣ በጊዜ ካልተገኘ የተለያዩ መዘዞች ያስከትላል፣ መካንነትን ጨምሮ ማለት ነው። እሱን እናያለን። እንዲሁም ደግሞ ያው የህክምና አማራጮችስ ምን ምን ነገሮች አሉ የሚለውን እናያለን ማለት ነው። አብራችሁን ቆዩ። በመጀመሪያ እንግዲህ ስለ endometriosis ስርጭት በዓለም ዙሪያ ያለውን ስናይ እንግዲህ ብዙ ጊዜ እንግዲህ ማህፀን አካል ክፍል ከማህፀን ውጪ መገኘት የሚያጠቃው እድሜያቸው ከ15 ከ49 ዓመት ያሉ ሴቶች ወይም የመውለድ አቅም ያላቸውን ሴቶች ነው። ብዙ ጊዜ የተለመደ የሆነው በእነሱ ላይ ነው። So በዓለም ላይ ከ5 እስከ 10% የሚሆኑት መውለድ የሚችሉ ሴቶች endometriosis አለባቸው ተብሎ ይታሰባል። Endometriosis ካለባቸው አንድ ሶስተኛው የመካንነት ችግር አለባቸው። እንዲሁም ደግሞ በ infertility ወይም መካንነት የሚሰቃዩ ሴቶች ወደ 40% የሚሆኑት endometriosis አለባቸው። ስለዚህ የተያያዙ ናቸው ማለት ነው። እንግዲህ በእኛ ሀገር ውስጥም የተለመደ ነው ሴቶች ላይ፣ ያ ወንዶች ላይ የለም። ምክንያቱም ወንዶች ማህፀን የላቸውም። So የማህፀን አካል ክፍል ከማህፀን ውጭ መገኘት ነው ደግሞ endometriosis ማለት። ስለዚህ እንግዲህ ቅድም እንዳልኩት ነው፣ እንግዲህ ተፈጥሮ ሴት ላይ ስትጨክን የምትሰጠው ህመም ነው እና so በሀገራችን ውስጥ የተለያዩ ጥናቶች ተደርገዋል። የተለያዩ ቦታዎች ላይ የማህፀን አካል ክፍል ተገኝቷል። ከማህፀን ውጪ እንቁልጢ ውስጥ ተገኝቷል። Fallopian tube የማህፀን tissue ማለት ነው ተገኝቷል። እንዲሁም ደግሞ የተለያዩ research ኦችን ጥናቶችን check ብታደርጉ umbilicus ወይም ደግሞ እምብርት ላይ ሁላ ተገኝቷል። አንዲት የ20 ዓመት ወጣት ሴት በ3 ወር የቆየ የእምብርት ቁስለትና መድማት ነው እንግዲህ የሄደችው። ይሄ መድማት እንግዲህ ብዙ ጊዜ ወር አበባ ሲመጣ ነው፣ የወር አበባ ሲመጣ ሲመጣ ነው ደም የሚመጣው እና እሱን ለመታየት ነበር የሄደችው። አልትራሳውንድ ተነሳ፣ እብጠት ነበረ። ከእብጠቱ ላይ ደግሞ እሱ ብቻ በቂ አልነበረም። ናሙና ተወስዶ ነው በናሙና ውስጥ የማህፀን አካል ክፍል የተገኘው ማለት ነው። እንግዲህ ያው በቀዶ ጥገና እዛው ላይ ብቻ ስለሆነ፣ umbilicus ብቻ ስላለ በቀዶ ጥገና ወጥቶላታል ማለት ነው። ከዛ ጥሩ ሁኔታ ላይ ትገኛለች። ዋና ዋና ምክንያቶች ምንድን ናቸው? እንግዲህ ይህን ከበድ ያለ ጠንከር ያለ በሽታ የሚያመጡ ምክንያቶች ምን ምንድን ናቸው የሚለውን ስናይ የተለያዩ መላምቶች አሉ። በግልጽ ይሄ ነው ተብሎ የታወቀ ነገር የለም። So ምንድነው ማንኛውም አሁን ለምሳሌ የመጀመሪያው ምንድነው retrograde menstruation ወይም ደግሞ የወር አበባ መውጣት ሲያቅተው፣ ለምሳሌ የማህፀን አፈጣጠር ችግር ሊሆን ይችላል። የማህፀን ዝግ መሆን፣ ወር አበባ ወደ ውጭ መውጣት አይችልም። በዚህ ጊዜ ወደኋላ travel ያደርጋል። ወደኋላ ደግሞ travel በመጓዝ ወደ fallopian tube እንዲሁም እዛ በመሄድ ማህፀን ውስጥ ያለው tissue ዎች ይሰራጫሉ የሚል መላምት አለ። ሁለተኛው ነገር ደግሞ ምንድን ነው? የማህፀን tissue እንግዲህ የሚሰጡት endometrium፣ ማህፀን ሶስት layer አለው። ውስጥ ያለው endometrium አለ፣ መሀል ያለው myometrium፣ ውጭ ደግሞ ያለው perimetrium አለ ማለት ነው። ስለዚህ እንግዲህ endometrium ወይም ማህፀን ውስጥ ያለው አካል ክፍል ህዋሳት አሉት አይደለ? Stem cells እንላቸዋለን። ተባዝተው ለማህፀን አካል የሚሰጡ ህዋሶች ማለት ነው። So እነዚህ stem ሴሎች በደም ውስጥ ሊሰራጩ ይችላሉ የሚባልም መላምት አለ። ሁለተኛ ነገር ደግሞ ምንድን ነው? የህዋሳት መቀየር፣ የተለያዩ አካል ክፍል ላይ ያሉ ህዋሳት በሆርሞን exposure ምክንያት፣ በኤስትሮጅን ከመጠን በላይ መጨመር ምክንያት ሊሆን ይችላል። በጣም hypersensitive መሆን ወይም ለኤስትሮጅን በጣም sensitive መሆን የማህፀን አካል ክፍል ሌላ ቦታ ሊገኝ ይችላል ማለት ነው። So እነዚህ ዋና ዋና ምክንያቶቹ ናቸው። ሌላዎቹ በቤተሰብ ካለ ወይም ደግሞ genetics ዘረመል ላይ ካለ፣ በእናት በእህት ላይ ካለ ያው ሴቶች ሊይዛቸው ይችላል። ከዛ ደግሞ ያው እነዚህ stress፣ በተለይ ጭንቀት ከመጠን በላይ መጨመር ያባብሰዋል። Endometriosis ያለባቸውን ሴቶች ያባብስባቸዋል ማለት ነው። እና የተለያዩ immune factors የምንላቸዋል። Immune factor ማለት የበሽታ መከላከል አቅም ችግር ሲኖር ማለት ነው። ይሄ እንግዲህ የበሽታ መከላከል አቅም መዳከም ሊሆን ይችላል፣ ወይም immunosuppression ሊሆን ይችላል፣ ወይም ደግሞ ራስን በራስ የማጥቃት ችግሮች ወይም autoimmune ህመሞች ሊሆኑ ይችላሉ። የተለያዩ factor ኦች አሉ ማለት ነው። እንግዲህ እነዚህ አንድ ላይ ሲሆኑ፣ አካባቢያዊ ተጽዕኖ ከዘረመል ጋር አንድ ላይ ሲሆን endometriosis ን እንደ risk factor ሊቆጠር ይችላል። እንዲሁም ደግሞ environmental የተለያዩ መርዛማ ነገሮች፣ toxic ኬሚካሎች የምንላቸው ስራ ቦታ ሊሆን ይችላል፣ ወይም የምትኖሩበት አካባቢ ሊሆን ይችላል። የኬሚካል exposure ካለም አንድ ላይ ተጽዕኖ ይኖረዋል ማለት ነው endometriosis በማምጣት ደረጃ። ምልክቶቹን ስናይ እንግዲህ endometriosis ምልክቶቹን ስናይ triad የምንላቸው ነገሮች አሉ። So ምንድነው? አንደኛ በግንኙነት ጊዜ ህመም ወይም dyspareunia የምንለው አለ። ግንኙነት በምታደርግበት ሰዓት ላይ በጣም ከባድ የሆነ ህመም ይኖራል ማለት ነው። ሁለተኛ ነገር መካንነት ወይም ለመፀነስ መቸገር፣ ልጅ ለመውለድ መቸገር ሁለተኛ ይሆናል ማለት ነው። ሶስተኛ ደግሞ chronic pelvic pain ወይም በጣም የቆየ ሁል ጊዜ በቃ የውስጥ የዳሌ ህመም ማለት ነው። እንግዲህ ይህ የዳሌ ህመም እንግዲህ ምን ሊሆን ይችላል? ወገቤን አመመኝ፣ የታችኛው ወገብ ጀምሮ ወደ ውስጥ መቀመጫንም አልፎ መሀል ላይ ሊሆን ይችላል። በጣም የቆየ ሁል ጊዜ መድኃኒት ብትወስዱም አይሻላችሁም። በተለይ ደግሞ ወር አበባ በሚመጣበት ሰዓት ላይ ከባድ ህመም ይኖራል ማለት ነው። So በወር አበባ ጊዜ ያለ ህመም dysmenorrhea ይባላል። ስለዚህ እንግዲህ በወር አበባ ጊዜ ህመም፣ ከባድ ህመም የምትሰቃዩ ሴቶች ማስታገሻ ወስዳችሁ ወይም ቤት ውስጥ ያለው ነገር ሞቅ ውሃ ይዛችሁ ለውጥ ከሌለው፣ ማስታገሻ በደንብ በቋሚነት እየወሰዳችሁ ለውጥ ከሌለው እና በጣም የቆየ ከሆነ፣ ቅድም የተናገርኳቸው በግንኙነት ጊዜ ህመምና መካንነት ካለ የ endometriosis ምልክቶች ናቸው። So ምርመራ ማድረግ ያስፈልጋል። So ሙሉ በሙሉ ነው ማለት ሳይሆን ጤና ተቋም በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። ሌሎች ምልክቶች ምን አሉ? ያው የወር አበባ መዛባት አለ። መሀል ላይ በየ20 ቀን፣ በየ28 ቀን፣ በየ24 ቀን አይደለም የሚመጣው የወር አበባ? So ከ24 እስከ 35 ቀን አይደለ? በጣም ካነሰ ቶሎ ከመጣ በየ24 ቀን ወይም በየ21 ቀን፣ በጣም ዘግይቶ ከመጣ በየ35 ቀን። ስለዚህ የወር አበባ እንግዲህ ቶሎ ቶሎ ሊመጣ ይችላል እና መዛባት ይኖራል ማለት ነው። እና ቅድም እንደተናገርኩት ከባድ የሆነ የ period ጊዜ ህመም dysmenorrhea ይኖራል። ልጅ ለመጸነስም መቸገር ይኖራል ማለት ነው። ሌሎች ምልክቶች ምንድን ናቸው? ያው እንግዲህ እንደነገርኳችሁ የማህፀን አካል ክፍል የት ሊገኝ ይችላል? ያው የሰገራ መውጫ ወይም ደግሞ rectum ውስጥ ሊገኝ ይችላል። Pelvic floor ወይም ደግሞ ጡንቻዎች፣ ዳሌ ውስጥ ያሉ ጡንቻዎች፣ በማንኛውም በፊኛ፣ በማህፀን፣ በትልቁ አንጀት ክፍተት ባሉት ቦታዎች ላይ ሊፈጠር ይችላል። ስለዚህ በዚህ ጊዜ አሁን አንጀት ውስጥ ካለ፣ ትልቁ አንጀት ጋር ካለ ማስማጥ ሊኖር ይችላል። የቆየ የሆድ ድርቀት ወይም constipation ይኖራል። የሰገራ መጥቆር፣ ሰገራ ያው ለማውጣት መቸገር፣ ማስመለስ፣ የሆነ ሰዓት ላይ ማስቀመጥ፣ የሆነ ሰዓት ላይ ድርቀት፣ የሆድ ድርቀት ሊፈጠር ይችላል። በጣም ደግሞ ከባድ ከሆነ ሙሉ በሙሉ የአንጀት መዘጋት ወይም intestinal obstruction፣ large bowel obstruction የምንለው ይሄ emergency ነው፣ የ surgical emergency ነው። So ሙሉ በሙሉ ሊዘጋ ይችላል ማለት ነው። ከሽንት ጋር የተገናኙ ምልክቶች ደግሞ ያው urethra ወይም የሽንት ቱቦ መውጫ ውስጥ እነዚህ የማህፀን አካል ክፍል ካለ ያው ሽንት ደም ሊሆን ይችላል፣ ወይም ደግሞ ሽንት አሁንም አሁንም መጣ ማለት ነገር፣ የመንጠባጠብ ነገር፣ የሽንት መሽናት ችግር ሊኖር ይችላል ማለት ነው። ሌላው ምልክት ያው የቆየ ድካም ወይም chronic fatigue እንለዋለን። የድካም ስሜት፣ አጠቃላይ ሰውነት ድካም ስሜት፣ ቅድም እንደነገርኳችሁ ሁል ጊዜ የታችኛው ጀርባዬን አመመኝ፣ ሁል ጊዜ አመመኝ ማለት አለ። ከድካሙ ጋር ተያይዞ የስኳር መቀነስ ወይም hypoglycemia ም ሊኖር ይችላል። ሌሎች ምልክቶች ደግሞ የማህፀን የአካል ክፍል ከማህፀን ውጪ መገኘት አይደለ? So እንደ ተገኘበት ቦታ ይወስነዋል ማለት ነው። እንግዲህ ቅድም እንደነገርኳችሁ የት የት ሊገኝ ይችላል? እንቁልጢ፣ የማህፀን ቱቦ፣ peritoneum ወይም ደግሞ ሆድ ዕቃ ውስጥ ያለው የሚጠብቀው፣ የሆድ ዕቃዎችን የሚጠብቀው peritoneum የሚባል አለ። እሱ ውስጥ ሊገኝ ይችላል። እንዲሁም ደግሞ ስራስር የ uterosacral ligament የምንለው አለ። ማህፀንን ዳሌ ውስጥ የያዘ ማለት ነው። እሱ ውስጥም ሊገኝ ይችላል። Rectovaginal septum ወይም ደግሞ በማህፀንና በትልቁ አንጀት መካከል ያለው septum ላይ ሊገኝ ይችላል። ከዛ ደግሞ የሆድ ግድግዳ ላይ እንግዲህ ቆዳ አለ፣ ስብ አለ፣ ከዛ muscle ወይም ጡንቻ አለ አይደለ? እነሱ ውስጥም ሊገኝ ይችላል። ቅድም እንደተናገርኩት ደግሞ እምብርት ውስጥ ወይም umbilicus ውስጥ ሊገኝ ይችላል። አብዛኛው የሰውነታችን አካል ክፍል ውስጥ ይገኛል። አንጀትን ቅድም ብያለው። እንዲሁም እንትን ጉበት ላይ ሊገኝ ይችላል። ሳምባ ውስጥ ይገኛል። ሳምባ ውስጥ ደግሞ ከተገኘ በ period ጊዜ በወር በወር ደም መትፋት ይኖራል። እንዲሁም ደግሞ የሳምባ አቃፊ ባዶ ቦታ ላይ ደም ወይም ደግሞ ፈሳሽ ወይም አየር leak ሊያደርግ ይችላል፣ ሊወጣ ይችላል እና የደረት ውጋት፣ ትንፋሽ ማጠር፣ ሳል ይኖራል ማለት ነው። ወሩን ጠብቆ ደግሞ ደም ማስተፋት ይኖራል ማለት ነው። ወደ አንጎልም ሊጓዝ ይችላል። ወደ ተለያዩ አካል ክፍሎች ይጓዛል። እንግዲህ በ endometriosis የማይጠቃ ኦርጋን የለም except ያልተለመደው የት ነው? Spleen ነው ወይም ቆሽት። ምክንያቱም ቆሽት ራሱን ያው immune ወይም ደግሞ በሽታ መከላከል system ን ያለው እዛ ውስጥም ስለሆነ ያው ራሱን መከላከል ይችላል በሚለው ታስቦ እሱ ላይ የተለመደ አይደለም። ከ endometriosis ካለባቸው ሴቶች ውስጥ 25% ኡ ምልክት ላያሳዩ ይችላሉ። So በድንገት ወይ ድርቀት ወይም ደግሞ ሽንት ላይ ችግር አስቸግሯቸው ወይ በ period ጊዜ ብቻ ከባድ ህመም ብቻ የሚያስቸግራቸው ሊሆን ይችላል። So ሄደው ተመርምረው ነው ማለት ነው የሚታወቀው። ምርመራዎችን ስናይ normally ያው ማንኛውም ሙሉ ምርመራ ያስፈልጋል በመጀመሪያ ማለት ነው ጤና ተቋም ስትሄዱ። ነገር ግን endometriosis ን እንዴት ነው የምናውቀው? አንዲት ሴት endometriosis እንዳለባት የምታውቀው መቼ ነው የሚለውን ስናይ ያው የደም ምርመራ አለ። ከዛ መጀመሪያ ቀላሉ አልትራሳውንድ ነው። Especially transvaginal በማህፀን በኩል ገብቶ ያለው አልትራሳውንድ የተወሰነ ነገር ሊያሳየን ይችላል። ከዛ ደግሞ MRI በጣም best ነው። MRI ያለውን ነገር ያሳየናል ማለት ነው። ማህፀንን ሁሉንም ሆድ ዕቃ ውስጥም ዳሌ ውስጥም ያሉትን የአካል ክፍሎች ያሳየናል። ከማህፀን ውጭ አካል ክፍል ከተገኘም ይታያል ማለት ነው። ነገር ግን 100% diagnostic ወይም gold standard የምንለው laparoscopy የምንለው፣ laparoscopy ማለት እንግዲህ በካሜራ ሆድ ዕቃ ውስጥ ወይም ዳሌ ውስጥ ተገብቶ ያው ይታያል ማለት ነው። Laparoscopy diagnose ያደርግልናል። በዛውም ደግሞ ናሙና ይወሰድና ናሙናው ያው በማይክሮስኮፕ check ይደረጋል። የማህፀን tissue ዎች ህዋሳት ከተገኙ ያው endometriosis ን confirm ያደርጋሉ ማለት ነው። Endometriosis የሚያመጣቸው መዘዞች እንግዲህ ካልታከመ የሚያመጣቸው መዘዞች ምንድን ናቸው? እንግዲህ ያው አንደኛ እርግዝና እንዳይፈጠር ያደርጋል ወይም መካንነት ያመጣል። ሁለተኛ ነገር ደግሞ እርግዝናም ከተፈጠረ የተለያዩ የእርግዝና መዘዞች ውርጃ ሊሆን ይችላል። ከማህፀን ውጪ እርግዝና ወይም ectopic pregnancy ሊሆን ይችላል። ሌሎች ደም ግፊት መጨመር እንዲሁም ከእርግዝና ጋር የተገናኙ መዘዞች አሉ አይደለ? So እነዚህ ነገሮች ያመጣል ማለት ነው። እንግዲህ እነዚህ የማህፀን አካል ክፍል ወደ ውጪ ሲገኝ ምን ይፈጥራል? በየወሩ እንግዲህ period ሲመጣ ኤስትሮጅን የሆርሞን stimulate ያደርገው የለ ባለበት ቦታ ይደማል። ስለዚህ በሚደማበት ጊዜ ግን መውጫ የለም። እንግዲህ period የተለያዩ ቦታዎች ላይ አካል ክፍል ሲገኝ፣ የማህፀን አካል ክፍል ሲገኝ period ም ይኖራል ማለት ነው። ግን መውጫ የለውም ያ ደም ማለት ነው። ስለዚህ ደሙ እዛ ይከማቻል። በሚከማችበት ጊዜ መቆጣት፣ ዙሪያው ያሉት የአካል ክፍሎች ይቆጣሉ ወይም inflammation ይፈጥራሉ። በዛ ጊዜ scar ወይም ደግሞ ጠባሳ ይፈጥራሉ ማለት ነው። እንግዲህ ይሄ ጠባሳ ደግሞ ያጣብቃቸዋል። እነዚህ ማህፀንንና ትልቁ አንጀትን ሊያጣብቅ ይችላል። ማህፀንንና የሽንት ቧንቧን ሊያጣብቅ ይችላል። በዚህ ጊዜ ለመፀነስ መቸገር ይፈጥራል። እንዲሁም ደግሞ ያው scar ጠባሳ ይፈጥራል ማለት ነው። ቅድም እንዳልኩት የአንጀት ቱቦ መዘጋት ወይም bowel obstruction ሊያመጣ ይችላል። በእንቁልጢ ውስጥ ውሃ መቋጠር ወይም cyst፣ ovarian cyst የምንለው አለ። Especially ደግሞ እንቁልጢ ውስጥ ከተገኘ የማህፀን አካል ክፍል በየወሩ ይደማል እና እዛው ይከማቻል። Endometrioma ይባላል። So እሱም መታከም ይኖርበታል። So እነዚህ ሁላ complication ኖች ያመጣል ካልታከመ ማለት ነው። So ሕክምናውን ስናይ እንግዲህ ሶስት principle ኦች አሉ። አንደኛ ምንድነው? ከባድ ህመም ነው የሚያመጣው endometriosis፣ በጣም ከባድ ህመም ነው። ስለዚህ ህመም ማስታገሻ ነው አንዱ ህክምና፣ pain control ነው። እንግዲህ pain control ወይም አንዲት ሴት ህመሟን ከ1 እስከ 10 ምን ያህል ነው የሚያማት የሚለው rate ይደረግና በሱ መሰረት ማስታገሻ ይሰጣል ማለት ነው። ይሄ ማስታገሻ እንደ non steroidal anti-inflammatory drugs፣ NSAIDs፣ እነ guaifen፣ ibuprofen፣ diclofenac፣ naproxen የሚባሉት ውስጥ አለ። ከዛ ደግሞ ያው መካከለኛ ህመም ካላት ደግሞ ጠንከር እያለ ይሄዳል። Maybe tramadol፣ ከዛ ቀጥሎ ደግሞ morphine እያለ እየጨመረ ይሄዳል ማለት ነው እንደ ህመሙ ክብደት። አንደኛው እሱ ነው ማለት ነው። ሁለተኛው ደግሞ ምንድነው? የመድኃኒት ህክምና ነው ወይም medical therapy የምንለው ነው። So medical therapy የተለያዩ የ hormonal መድኃኒቶች አሉ። ያው ለእርግዝና መከላከያ እንክብል ወይም ደግሞ injection ኖች፣ መርፌዎች ይሰጣሉ። Progesterone ያላቸው የ hormonal መቆጣጠሪያ መንገዶች እና ደግሞ COC pills የሚባሉት ይሰጣሉ። ሌላ ደግሞ ያው እነዚህ LH፣ FSH የሚባሉ የ sex ሆርሞኖች አሉ ከአንጎል ውስጥ የሚለቀቁ፣ የእነሱን ስራ augment የሚያደርጉ መድኃኒቶች ይሰጣሉ ማለት ነው። እነዚህ hormonal እንትኖች አሉ፣ መድኃኒቶች አሉ ማለት ነው። ሶስተኛው አማራጭ ደግሞ ምንድነው? Surgical treatment ነው ወይም በቀዶ ሕክምና ከማህፀን አካል ክፍል ውጪ ያለውን የማህፀን አካል ማውጣት። እና አንዲት እናት already ብዙ ልጅ ከወለደች፣ family size የቤተሰብ መጠን ያው achieve ካደረገች ማህፀን ሙሉ በሙሉ ሊወጣ ይችላል፣ ወይም እዛ አካባቢ ያሉት ሊወጡ ይችላሉ። So እነዚህ ሶስቱ ዋና ዋና ህክምና አማራጮች ናቸው ማለት ነው። እንግዲህ ያው endometriosis በእኛ ሀገር ላይ under diagnosed ነው። ማለትም ብዙ ጊዜ ሐኪሞችም ሊሆኑ ይችላሉ፣ ጤና ባለሙያዎችም አይ በቃ እንደዚህ ውሰጅበት፣ በ period ጊዜውን ከባድ ህመም ከሆነ አይ በቃ ስትወልጂ ትታያለሽ በማለት ignore ይደረጋሉ። So በ period ጊዜ እንግዲህ በጣም ከባድ ህመም ያላችሁ ሴቶች፣ በማስታገሻም ሆነ በምንም ነቅነቅ የማይል፣ ለመፀነስ ከተቸገራችሁ፣ በጣም የቆየ የወገብ ህመም እና የዳሌ ውስጥ ህመም ያለባችሁ ሴቶች፣ በግንኙነት ጊዜ ህመም ካለ more ምርመራዎች ያስፈልጋሉ። MRI እና ያው ቅድም ያልኳችሁ ምርመራዎች ያስፈልጋሉ ማለት ነው። በስተመጨረሻ ደግሞ ያው endometriosis ካንሰር አይደለም፣ ነገር ግን ደረጃዎች አሉት። በአካል ክፍሉ መጠን እና በደረሰበት ቦታ ባለበት ቦታ ደረጃው ይወሰናል ማለት ነው። Endometriosis ያለባቸው ሴቶች በድብርትና በጭንቀት መብዛት ይሰቃያሉ። ስለዚህም የቤተሰብን ድጋፍ ይሻሉ። እንዲሁም ደግሞ የስነ አእምሮ ሐኪም ጋርም ሄደው መታከም ሊኖርባቸው ይችላል። ይሄ ነው ማለት ነው። እንግዲህ ያው ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ማንኛውም ጥያቄና አስተያየት ካላችሁ ታች comment ላይ አሳውቁኝ። በዚህ አጋጣሚ 80,000 subscriber አልፈናል። እናም ደግሞ ማስታወቂያ ማሰራት የምትፈልጉ ድርጅቶችም የሆኑ ትናንሽ ቢዝነሶች you are welcome፣ contact አድርጉኝ። የቴሌግራም አድራሻዬን ከታች አስቀምጣለሁ። ሁላችሁንም እወዳችኋለሁ። ዶክተር ሳራ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው።